በዚህ አጋጣሚ ፈጣሪ በካሜራ ለምንድን ነው ነገርኩሽ እንጂ ለጥያቄ መልስ ስጠኝ።
እውነቱን ንገረኝ። ያደረግኩት ችግር እኮ አልተናገርክም።
ስማኝ፣ ልቀቀኝ።
ወደዚህ ና። እና ለጥያቄ መልስ ስጠኝ። ልጣላ እንደፈለኩ ልጣላ። አሁን ስላለቀሽ ምንም ስለሆንሽ እኮ
አይደለም፣ ይሄ ማልቀስ ፈልጌ አይደለም። ቆይ ምን አድርጋችሁ ነው? ቆይ
ስማኝ፣ loud አይደለም ስልኩ loud ነው
አይደለም።
እኔ ወደ እነሱ ቤት አልመጣም ከዚህ በኋላ። በጣም ነው ያስጠላች ዳይኒ ማለት በጣም በጣም ነው ያስጠላች።
ማንን ነው ግን እያልክ ያለው? እና ፈኪያ ነው እንደዚህ እያልክ ያለው?
አዎ።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ሰላም ቢያቸው።
ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ።
ዛሬ እጅግ እጅግ በጣም ያው ስቄ ነው ግን ያያችሁኝ፣ ግን ሳወራ እናደዳለሁ። በመሀል የሚያናድ ነገር አለ።
አዎ የሚያናድድ ነገር ዘንድ ስለመጣ
ያብ ስራ ግን እየሰራ ያለው ነገር ልክ ነው።
ያቡ ምር ልክ አይደለም። ሰሞኑን አናደዋል አይደል አንተ?
በጣም እኔ ምን አለ መሰለሽ በተለያዩ ነገሮች ልትናደጅ ትችያለሽ።
አዎ
ግን በእናት ግን ቀልድ የለም። By the way ያብ ስራ
ግን እኔ እናቱን ሰምተሃል አይደለም? ሜሮን ብሎ ሲጠራት
ሜሮን ሜሮን
እንዴ የቆሎ ጓደኛ መሰለች እንዴ አንተ? የምሬን ነው ያብ ስራ። በእውነት እኔ በአንተ በጣም አዝኛለሁ። የዛሬ ቪዲዮ ይሄ ልሰራበት የተነሳሁበት ዋነኛ ምክንያት ይሄ ነው።
አዎ
ያብ ስራ ከዚህ በኋላ እናትን በስሟ ሜሮን ማለት ምን ማለት ነው?
እንኳን ትልቅ ሰው ራሱ በስሟ አይጠራም
እናቴ አይጠራም። እናቴ እማ ብትላት አንተን እዚህ ያደረሰች አይደል እንዴ? ከዚህ በላይ ምንድን ነው የፈለግከው? እናት ስም እኮ መጠራቱ ችግር የለውም፣ ግን የሱ የአጠራር መንገድ ልክ አይደለም። ገብቶሻል አይደል? ስለዚህ ለዚህ ጉዳይ የምሬን ነው የምልህ ይቅርታ እንድጠይቅ ፈልጋለሁ።
ይቅርታ እኮ ጠይቋታል እናቱ።
ይቅርታ መጠየቁ ብቻ አይደለማ። እናት ማለት ብንችል እንዲህ ብንሸከማትስ?
አሁን አሁን ላይ እኮ ማለት ነው ጓደኛ እንኳን ሲቀራረብ ውዴ ምናምን መጠራራት ጀምራል በቃ ስሙ እየከበደን በጣም ከመቀራረባችን የተነሳ።
ይባላል። ስለዚህ በእውነት እኔ ደብሮኛል። ያብ ስራ አስተካክል፣ እናትህን ካሳት። ከዚህ የበለጠ እኛ ከእናትህ ጋር የምንጠብቅህ በእንደዚህ አይነት መንገድ አይደለም። ከእናትህ ጋር እኛ የምንጠብቅህ ደስ በሚሉ በሚያስቀኑ ቆንጆ ቆንጆ በሆኑ ቪዲዮዎች፣ አስተማሪ በሆኑ ቪዲዮዎች እናትህን እያስደሰትካት እያሳካት ፏ እያረካት ነው እንጂ ካንተ ምን እንማር? ችግር የለውም። ያው ጓደኛህ ስለሆነን ዛሬ በዚህ መንገድ ይሄን አስተያየት እነግርሃለን። ለምን ቆይ በአካል ለምን አንነግረውም?
ያቡን እንደውልለታው
እንዴ የምን ሆያ ሆዬ ነው? ቀጥታ ለራሱ ደውለን ጠርተ ነው እዚሁ አጠገባችን መጥቶ
ስልክን ክፈትና እንዴ ደውለት በቃ አውቀዋለሁ።
ቆይ ቆይ፣ አሁን ሲጀመር የት አካባቢ ነው የሚኖረው? እሷ
እዚህ አካባቢ ተከራይቷል።
እናንተ ሰፈር ገባ?
አዎ።
አሃ የተሰበሰብክ ነው። በጣም አሪፍ ነው። ደውይለት። እንዴ ስልኬ ምን ሆኖ ነው?
ሲያነሳው ነው ሲያነሳው ነው።
ወይ loud አላደረኩትም ለካ። Hello
Hello።
አቤት አቤት።
ወያሌዋ
ወይ አብዬ እንዴት ነህ?
አለሁልህ። እኔ አባ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም
አለሁልህ። ጠፋህ እኮ ምን? እሺ።
አዎ በእናትህ አንዳንድ ስራዎች ስለበዙብኝ ነው ይቅርታ።
እና እንዴት ነው ስራ ምናምን? እና የት ነህ?
እኔ ሰፈር ነኝ እነ ፈኪያ ጋር አንድ ነገር ልጠይቅህ ነበረ።
ሰፈር መጣህ እንዴ?
አዎ።
እና ለምን ቀድመህ አልደወልክም?
ችግር የለውም። ለሆነ ጉዳይ ነበር የፈለግኩ።
ምን ነው?
አይ ባለፈው በሰራው ቪዲዮ ላይ ቅሬታ ስላለኝ እሱ ልነግርህ ነበረ እና ፈኪያ አንዳንድ ነገሮች ስላለችኝ ከማዘር ጋር የሰራኸውን ቪዲዮ ፈኪያ አንዳንድ ነገር ብላኝ ነበረና
ቪዲዮ ምን አለች?
አይ ያው እናትን እንዴት አንተ በዚህ አይነት መንገድ ትገልጻታለህ? ሲጀመር ማለት ነው።
እኔ እኮ የይቅርታም ነገር ቪዲዮ ልሰራ አስቤ ነበር። ያው እኔ እንደዛ ነው የለመድኩት።
የለመድኩት ማለት እንዴት?
አይ እንደዛ ሜሮን ምናምን እያልኳት ነው የምጠራት።
እና ደግሞ ሜሮን አትበላት፣ እናትን በስሟ አትጥራት። በቻልከው አቅም ይምጣ። ስማ መምጣት ትችላለህ አሁን?
የት ፈኪ ጋር ነው?
አዎ።
ኧረ በእናትህ እኔ ስማኝ፣ loud አይደለም ስልኩ
እ
ስልኩ loud ነው
አይደለም።
አንተ አይ ደብሮኛል። እኔ እባክህ መምጣት
ምን ነው?
ኧረ በስመ አብ ስንት ነገር እነግርሃለሁ። በእናትህ በጣም ነው የደበረችኝ እሷ ልጅ።
ማ
ፈኪ ወጣ ብላ አወራኝ ቤት
ምን አደረገች? እኔ ሲጀምር ውጪ ነኝ።
ኧረ በስመ አብ አማትሆን ሰው ናት በእናትህ።
ጭራሽ እኔ እዚህ ሰፈር እኮ የተከራየሁት እነሱን ብዬ ነበር። በእናትህ።
እሺ።
ኧረ አይሆንም፣ በእናትህ እነሱ ጋር ምንም አይነት ስራም አይሆንም። እኔ ወደዛ ምላልመጣ ነበር። አሁን አንተ መምጣት ከቻልክ ወደዚህ ናና አውርተን እንገናኛለን። ቪዲዮም እንዴት እንደምሰራ ምናምን ታስረዳኛለህ እንጂ ፈኪ ጋር አልመጣም። እኔ
ምን አድርጋለች ፈኪያ?
እግዚአብሔር።
ምን አድርጋ ነው?
ኧረ በስመ አብ፣ ምንም ማትሆን ሰው ናት። ምንም ማትሆን ሰው ማለት ነው። እሷ ጋር መምጣት አልፈልግም። በእናትህ በጣም ነው ያስጠላች።
አይ የተፈጠረ ነገር
ቅርብ ስለሆንኩ ነው ለአንተ እንደዚህ የምነግርህ እንጂ እሷ ጋር እንደዚህ መገናኘት እራሱ አልፈልግም።
የተፈጠረ ነገር
ከዚህ በኋላ ለራሴ ነው የምሰራው፣ ከእነሱ ጋር ምናምን አልሰራም።
የተፈጠረ ነገር ካለ ንገረኝና ነገሩን እንፍተው አይሻልም?
እኮ ስመጣ እነግርሃለሁ። ግን አሁን እነሱ ቤት መታየት ሁሉ ነው የደበረኝ። አላዛር፣ ውስጥ እኮ ሰላም ሲሆን ነው ከሰው ጋር አይደለ እየሳክ ምናምን የምትጫወተው። አሁን እኔ መጥቼ ፊቴንም ከጣልኩ እነሱንም ማስደበር ነው። ስለዚህ አልመጣም። ወደዚህ ወደ እኛ ቤት ናና፣ እዚህ እኮ ነው ከነ ጆሲ አጠገብ ነው ቤት።
አይ የሆንከውን ነገር ካለ ንገረን እንጂ ያብ።
በቃ አትሆንም ስልህ ተረዳኝ። አንተ እንደ ጓደኛ እየነገርኩህ በጣም በጣም ማትሆን ሰው ናት፣ ልንገርህ ግልጹን ማለት ነው። ስለዚህ ከዚህ በኋላ ከእሷ ጋር ራቅ ብለህ ናና ወይ ቤት እንነጋገር፣ ካልሆነ አትደውልልኝ። እነሱ ቤቱን አትደውልልኝ። በቻልኩ አቅም እኔ ወደ እነሱ ቤት አልመጣም ከዚህ በኋላ። በጣም ነው ያስጠላች ዳይኔ ማለት ነው። በጣም በጣም ነው ያስጠላች።
ማንን ነው ግን እያልክ ያለው?
ኧረ አላዛር በእናትህ አትቀልድ።
ፈኪያን እና ፈኪያ ነው እንደዚህ እያልክ ያለው?
ቤት ነኝ አላልክም እንዴ? አዎ አንተ እኮ አይ ያልገባን ስንት ነገር ስነግርህ አንተም ከኔ ባስከ ነው። እንደውም ለራሷ ነው የምትነግራት። በኋላ አይኗን ማየት አልፈልግም። አላዛር ቻው ቻው ቻው። ከእሷ ስትል ላይ ደውልልኝ።
Hello።
እየቀለድን ነው። ቆይ ያብ ጋር ደግሞ ምን አድርገዋል ያብን?
ምን አድርገሽ ነው ልጁን?
ኧረ እኔ ያብን እኔ ምንም ተደራርገን አናውቅም። እንደዚህ እንኳን private የገባ ነገር ውስጥ ላይ ደህና አናውቅም።
እና ምን ሆኖ ነው
እንዴ? እርግጠኛ ነህ ግን እኔ ነው?
እኔ እንጃ እንዴ አንቺን እኮ የተናገረች።
እሺ ቪዲዮውን አቁሙት፣ በቃ ይቁም፣ ይቅር በቃ ይሄ ቪዲዮ
ይቲ አይ ፖስታ።
ቆይ እኔ ምን አድርጌዋለሁ ማለት እኔ እንደዚህ አይነት ሰው እንደ አላዛር ስታቀኝ ምናምን።
አረ እንደዚህ ሰው አይደለሽ። ብዙ ጊዜ ትገናኛላችሁ?
ኧረ በጭራሽ ብዙ ጊዜ አንገናኝ፣ ግን ሰላም እንባባላለን፣ እንደዋወላለን።
እና ምን አድርገሽ ነው?
እኔ እኮ እሱ ጋር ምንም ጊዜ እስኪ አንተ ምን አይነት ማለት ከዚህ በኋላ አይነት ማየት አልፈልግም። እሷ ቤት ድጋሚ ደውልለት ና ና በለው።
የት ይምጣ?
እዚህ ይምጣና አውራ። እንዴ ቆይ ምን አድርጋለሁ?
ከአንቺ ጋር ሆኜ እንዴት ነው የምጠራው? ከእሷ ጋር ሆኜ እንዳጠራኝ እያለኝ እንዴት ቢጠራዋለሁ?
እንዴ ደውልለትና
እና ከአንቺ ጋር ሆኜ ሲያየኝ አይደብረውም?
አይደብረውም። ችግር አለ እንዴ? አላዛር ምን ሆነህ ነው ያለውን ሰምተዋል አይደለ? ቆይ እኔ ምን አድርጌዋለሁ ማለት ምን ከዚህ በፊት አውርታችሁ ታውቃላችሁ እሱ ጋር?
ምን እኔ የት ነው የምናወራው? እኔ እና እሱ
እኮ እኔ እኮ ግራ ገባኝ። አሰብኩት አሰብኩት እኮ እኔ እና እሱ ምንም ተባብለን አናውቅም። እንደ አላዛር በኋላ ደውልለት አምጣው እስኪ ክፈተው ፓተርህን፣ ክፈተው ፓተርህን።
ኧረ ተይ በእናትሽ
ክፈተው
እኮ እሺ። እኔ አቦ ፈኪ በእናትህ አታስጨንቂኝ። እዚህ መጥቶ በኋላ እንዳያስቀይምሽ።
እንዴ እናውራ፣ ደውልለትኝ።
እኔ አያገባኝም፣ ግን እዚህ መጥቶ ቢያስቀይምሽስ? እሺ
አያስቀይመኝም። እንዴ እየቀለደ መሆን አለበት።
ሰው ምን ነክቶታል? በእናትሽ።
እንዴ ቆይ እኔ ምን አለ እንዴ ጭራሽ አይኗ ማየት አልፈልግም። በጣም አስጠልታኛለች።
አንስቶታል። ታውቂያለሽ። Hello።
አላዛር።
ወይ አብዬ።
ወይ ምን አልከኝ? ልትመጣ ነው?
ና ና፣ በቃ እዚሁ እናንተ ሰፈር አካባቢ ነኝ፣ ውጪ ነኝ።
ወጣህ? ከቤት ወጣህ?
አዎ ከፈኪ ጋር ወጥቻለሁ።
ያው ለአንተ ስል ነው የምመጣው። የምሬን ነው የምመጣው።
ችግር የለም ና።
መጥቶ እሺ፣ ጠብቀኝ። ግን ውጭ ጠብቀኝ። ውስጥ ከገባ አልገባም።
አረ ውጭ፣ አረ ምን ሆነሃል አንተ?
አይ ቆይ ስነግር ብዙ ነገር አንተም ከዚህ በኋላ ከእሷ ትርቃለህ። ስመጣ አወራለሁ። ለማንኛውም መጣሁ መጣሁ።
ናሽ።
እኔ አላዛር እሱ ሲመጣ ልደበቅና እያወራችሁ ብመጣ ይሻላል ሲያየኝ ከሚፈረጥጥ። በዚህኛው በኩል ሂድና
እሺ፣ አዎ፣ እዛ ጋር ግቢ። እሱ ከመምጣቱ በፊት ምንድን ነው የተፈጠረው guys? ምንድን ነው? አንዳንዴ እኮ ይሄ ነው እኮ የሚያስጠላው። በቃ
ፈኪ አንቺ ለምን ቡና ጠጣት? ጎረቤትሽ እኛለሁ። ለምን የማትጠሪኝ?
ለምን አትመጣም? ጎረቤት ከሆንክ ለምን አልመጣም?
ምን ሆነ? የደበራት ትመስላለች።
አዎ ምን ሆነሽ ነው የደበረሽ?
እኔ ደብሮኛል እንዴ? ደብሮኝ እንዴ?
ኧረ አልደበረሽም።
ፊትሽን የደበረሽ አልበላሽም ምግብ?
ግን
ግን አንተ ምን አይነት ባህሪ ነው ያለህ?
እንዴት?
እኔ እኮ የማይገባኝ ነገር ሰዎች እንዴት ማስመሰል ይችላሉ?
ምን ሆና ነው? ምን ሆነሽ ነው?
ማለቴ መልክ በዚህ ሲታይና ውስጥህን አንድ የማታደርገው ለምንድን ነው?
ማለት ውስጥና ውጭ አንድ አይደለም ማለት
እንዴ? ማለት ቆይ እኔ እናንተ ከስራና ከጓደኝነት የሚያገናኝ ነገር አለ እንዴ?
ኧረ የለም። እንዴት እንደዚህ ልትይ ቻልሽ?
ያ ባታስመስል
እንዴ ምን ሆና ነው አንቺ?
ማለት ያናደርኩም ያስቀየምኩም ነገር ካለ በስነ ስርዓት ማውራት አትችልም እንዴ?
ምንም ያስቀየምሽ ነገር የለም።
ኧረ
እኔ በጣም ደስ ብሎኛል ጎረቤት ስለሆነ እንደው
ለምን ቤት አትገባ? ቤት ገብተን ነው ትገባለህ?
እገባለሁ።
እኔ ቤት?
አዎ።
ኧረ መግባት ትቀዳለህ?
ምን ችግር አለው?
ችግር የለውም አይደለ?
እንዴ
ሰው ግማሽ ነው እንደ የገባው ትንሽ አይከብድህም አንተ? እንዴ
አልገባኝም። ምን እያልሽኝ ነው?
ምን እያልሽ ነው ስትል ትንሽ አታፍርም?
በጣም እየተቆጣሽ ነው
እንዴ? ባንክ ራሱ normal ነው። እሺ እንኳን መቆጣት።
ምን ሆነሽ ነው አንቺ? አይ እንደዚህ ሆነሽ አይቼሽ አላውቅም። ምን አድርጌ ነው እኮ ጥፋቴን ሳላውቀው ለምንድነው እንደዚህ የምትይኝ? ምንም ያጠፋ እኔ እና አንቺ እንደዚህ ተገናኝተን እኮ አናውቅም።
ቆይ አሁን ምን ነው ስትል የነበረው?
አይደለም ምንም ስላልሰማሽኝ።
ኧረ እባክህ።
ምን ለማን ምን ስል ሰምታ ነው?
ያቡ አታስመስል።
አረ በጣም የምወድሽን ልጅ ልጠላሽ ሊሆንሽ ነው።
እንተ አረ በማስመሰል ለምጠላኝ በእውነት ማጠልተኸኛል።
እንዳልጠላሽ። የምሬን ነው። እንዴ ምን ሆነሽ ነው አንቺ? እኔ ለአንቺ ያለኝ ቦታ በጣም ትልቅ ነው።
ቆይ ጓደኝነት ላንተ ምንድን ነው?
እንዳትወርጂ።
ቆይ ጓደኝነት ላንተ ምንድን ነው?
እያወረድኩሽ ነው። አይ የሰጠሁሽ ቦታ አለ፣ ከዛ ግን እያወረድኩሽ ነው።
አይደለም ጓደኝነት ላንተ ምንድን ነው? በእናትህ
ጓደኛ መተሳሰብ፣ መዋደድ።
ችግር ካለ ችግር ካለ ተነጋግሮ መፍታት አይደለ እኮ።
እ አዎ መፍታት
አንተ ምንድን ነው ዙሪያ የምታማኝ? ችግር ካለ በስነ ስርዓት አይደለ?
አይ አይምቼሽ አላውቅም እኔ አንቺ። ኧረ እንደዛ አይነት ባህሪ የለብኝም። አንቺ እባክሽ ተረጋጊ።
ኧረ ወይ ልጅ ግን ሽምጥጥ አባባሉ እንዴት ነው የምትችልበት? አንተ እኮ ስትደውል እኮ ያላዛርን ስልክ እኮ ነው የነበርኩ ያዝኩት። Loud አድርጌ ነበር፣ ቪዲዮ እየሰራን ነበር እኛ።
ኧረ አንተ በጣም የምትገርመው እግዚአብሔር።
ጭራሽ እሱ ልትቆጣ ነው።
ምን አደረኩ እኔ?
እኔ ይኸውልሽ በግልጽ ልነግርሽ ነበር ሲጀምር ቤት መጥቼ ማለት ነው። አይደለም ቤት መጥቼ ልነግርሽ ነበር።
ኧረ እባክህ።
ለመሰለሽ እኔ በመነጋገር አምናለሁ። ለእሱም የነገርኩት ምን አይነት ሰው ነው በእናትህ? ኧረ በጣም ትልቅ ለምን
ጭራሽ እኔ ምን ሊለኝ ነው? ምን ልትለኝ ነው? ከእኔ
ችግር የለውም ተው። አይደለም እኔም በግልጽ መጥቼ ልነግርሽ ነበር ፈቂ ለምን ያየሁብሽ ችግር ስለነበር ማለት ነው።
ምንድን ነው ያየሁት?
ኧረ እኔ መደባበስ እኔ እናንተ አይደለም።
እና የባት ችግር ካላት ነግራትም ታዲያ ለእኔ ከምታማት እ እና እኔ ፊት ለፊት እኔ ስልክ ላይ ታማታለህ፣ እሷ አትነግረኝም።
አንተ እንደዚህ ነው ጓደኛ ችግር
ጭራሽ አሁን ጓደኛ
ጓደኛ እንደዚህ ነው ትወቅሳለህ እንዴ? አንተ ጓደኛ ሆነህ ምንድን ነው ያደረግከው?
እንዴ እኔ ፈኪ እናንተ ቤት በሳምንት 4 ቀን 3 ቀን አልጠፋም ነበር አይደል? አሁን የራኩበት ምክንያት የራሴ ችግር ስላለኝ ነው። ገብቶሻል? አይንሽን ማየት ራሱ ከብዶኝ ነበር። የምሬን ነው።
የራስን ችግር እዛው ችግር
ቆይ እሺ ምን አደረግኩ? ቆይ እሺ ቆይ ንገረኝ። አላዛር ምን አድርጌ ነው?
ሁለታችሁ
ምን አድርጌ ነው?
ያደረግሽኝን ነገር አለው
እና ለእሷ መንገድ ነዋ።
እኮ ንገረኝ። እኔ ለሰው ደርሼ ከሆነ በክፉ ነገር
አብረን ተገናኝተን ልንነግራት አልነበር?
ሶስተኛ ወገን እኔ ምን ሰራለሁ ነው በቃ። ይኸው ፈኪያ፣ ይኸው አንተ ንገራት፣ ችግሯን ፍቱት።
እና ታዲያ ለምን
ይሄ ነው ጓደኝነት። ሶስተኛ ሰው ማስገባት ጓደኝነትን ያሻክራል፣ ያጥላላል። አይሆንም።
እኔን ስልክ እንዳልሰብረው።
እዛው ራሳችሁ ጨርሱ።
ሲጀመር ምንድን ነው የተባባል? መጥቼ እንነጋገራለን አብረን።
ይኸው አናግራት። እሺ
እና loud አድርገህ ነው እንደምታሰማው ያወራሁትን ነገር
እና እንድትሰማ ነዋ፣ እንድትፈቱት።
ዘርበል።
በቃ ዝም በል በቃ። ከሷ ጋር የምታወራ ከሆነ ከሷ ጋር አውራ።
ኧረ በጣም ትገርማለህ።
ቆይ እሺ ምንድን ነው
እኔ ለእሷ አልደብቃትም ምንም ነገር ገብቷል።
ካልደበክ ንገራት፣ አይቿትና
ታዲያ እኔ መጀመሪያ ያሰብኩት ለምን loud አድርገህ ታወራታለህ? ማንም የለም ስለ አዎ ብለኸኛል እኮ መጀመሪያው።
ቆይ እሺ ያቡ ለምን እኔ ዝም በል ቢሆን ቆይ እሺ ምንድን ነው ያደረግኩ?
ኧረ በጣም ትገርማለህ ምንድን ነው ያደረግኩ ማለት ምን ማለት ነው?
ማለቴ በጣም አናደሽኛል፣ ደብረሽ በቃ
በቃ የደበርሽኝ ነገር አለ፣ እሱን እነግርሻለሁ። ግልጹን ገብቶሻል ግን አንተ ምን አይነት ሰው ነህ ግን?
እኮ ግልጹን ንገረኝ።
በጣም በጣም አሽቃባጭ ሰው ነህ።
ያው ያናደድከኝ።
ምንድነው ማናድድህ?
እናቴ ትሙት ስነ ስርዓት ያዝ።
ምንድነው ማናድድህ? ምንድነው ያደረግከው ነገር ልክ ነው?
ከእሷ ጋር አውራ።
አንተ ሲጀምር ይደረጋል እንዴ? አምኛ እንዴ ነገርኩህ እኔ።
ለምን ትነግረኛለህ?
ያ መጀመሪያ
ማለት ለምን ትነግረኛለህ?
እና እኔ ምን ያደርግልኛል?
ጓደኛ አይደለ እንዴ? ከእሷ አንተ ስለምትቀርብ
አይደለም ለጓደኛ ጓደኛ አይታማም። በመጀመሪያ ደረጃ
ቆይ መጀመሪያ እኔ መልስልኝ።
አምቻት አይደለም ገብቶሃል? ማማት ሳይሆን ችግሯን ነው የነገርኩህ።
ቆይ ንገረኝ እኮ ችግሬን እኔ ንገረኝ። እሱ እኮ አይደለም መናገር ያለብህ አለው አይደለም?
እነግርሻለሁ። አንቺ የት ትሄጂብኛለሽ?
እኮ ተናገር።
ቀስ በይ አንቺ ቆይ።
እሱ ይሄድብሃል።
አንተ አሁን እንደዚህ ይደረጋል? በእናትህ ልክ ነህ። ትልቅ ሰው አይደለ እንዴ?
አንድ ነገር ልንገርህ፣ ብዙ ጓደኛማቾች እየጠፉ ያሉት በዚህ ምክንያት ነው። By the way እንድታውቁት የምፈልገው ነገር ነው።
ሶስተኛው ቀን አሁን ስማኝ፣ እኔ ከገባው በመካከላችሁ ነገሩ ይበላሻል።
አንተ ለምን ትናገራለህ? ለምን loud አደረከው? ምንድን ነው ገባህ እንጂ ጥያቄ መልስ ስጠኝ።
አልገባም።
ስማኝ፣ ልቀቀኝ።
ወደዚህ ና እና ለጥያቄ መልስ ስጠኝ።
ትጣላኛለህ።
ልጣላ እንደፈለኩ ልጣላ።
ስነ ስርዓት ያዝ። በቃ
ማይወራ ማይነገር ነገር ታነገራለህ እንዴ? ሰው ሚስጥር ብሎ ሲነግር እንደ ጓደኛ አትሸፍንም እንዴ?
ጓደኛ
አንተ እንደው ማድረግ ያለብህ አዎ አዎ አሃ እያልክ አይደል ስትሰማኝ ነበር። ናና አብራችሁ ተገናኝተን እናውራ ብለኸኛል።
አሁን እኮ ባልልህ እኮ አልመጣም እኮ።
አይደለም ብቻችን እናወራለን ልንገርህ ስልህ ነው ና ያልከኝ።
እና ደዋዩ ማን ነው?
አብረን እናውራ
ደዋዩ ማን ነው? አንተ ነው የደወልክልኝ?
አረ የእሷ ችግር እንዳለ እኮ አውቃለሁ። እኔ መናገር ካለብኝ ፊት ለፊት ነው የምነግርሽ።
ችግር ምንድን ነው?
አንቺ አለች በጣም ብዙ ችግር አለብሽ አንቺ።
እኮ ንገረኝ።
ይኸው ጓደኛን ለጓደኛ አይታ
እኔን አልሽኝ እንጂ ውስጥ እንደዚህ ውጭ እንደዚህ አንቺ ያው ነሽ፣ እንደዚሁ ነሽ አንቺ።
እኔ በጭራሽ እኔ ንገር የማደርገው
ኧረ በእናትሽ ችግር የለውም። እኔ ይኸውልህ መራቅ ካለብኝ ከዚህም ሰፈር ርቄ ማለት ነው ቤት አላጣሁም። ገብቷል። ራቅ ብዬም ተከራይቼ ነው። እኔ ግን አብረን የምንሰራ መስሎኛል። ግን ውስጡን ስገባበት በጣም ኧረ በስመ አብ።
ስማ እዚህ ሰፈር ላይ ካለን ጓደኞች በጣም ብዙ YouTuber ም TikToker ም አለ።
ግን አንተ በጣም እንደዚህ
ግን ማለት ነው አንድም ቀን ላይ ችግር ደርሶብን አያውቅም።
እንደኔ አፍጥጠው ስለማይነግሩሽ ይሆናል በውስጣቸው እየያዙ።
አንተ ወያያ ታብዛ።
አይ ምንም መሳሳቅ ምናምን አይደለም።
የምሬን ነው የምልህ። ያው አሁን ከእሷ ጋር የተፈጠረውን ነገር ስማኝ፣ ፈኪ ያለ ችግር እንዳለባት አውቃለሁ።
እናወራለን፣ ችግር የለውም። አይደለም እኔ ብቻ ነኝ ፍጥጥ ብዬ የተናገርኳት ይሄን አንተም በውስጥ ይዘኸዋል፣ አንተም በውስጥ ይዘዋል።
ማንም በቃ እኔም ብዙ ጊዜ ብዙ ሰው ይኖራል፣
ማንም ሰው ነው በውስጡ የያዘው። ገብቶሻል?
የምራችሁ ነው።
አይ እንደዚህ ማድረግ የለብሽም ፈኪ።
ስለዚህ ፈኪ እኔም
እኔ ልንገርሽ፣ እኔ እንደ ጓደኝነት ማለት ፊት ለፊት የሚናገር ሰው ነው። ገብቶሻል?
ቆይ እኔ
አረ ለዚህ ጋር ብታለቅሽ ምናምን እንትን አይደለም ፈኪ፣ ተረጋግተሽ ይኸውልሽ፣ ከዚህ በኋላ እኔ ብርቅ ጓደኛ ሌላ ታገኛለሽ። ገብቶሻል? መንገድ ነው ያመጣኝ፣ መንገድ ይመልሰኛል። እዚህ ሰፈር ነው የተከራዩት አይደል? እለቃለሁ፣ ችግር የለውም። ግን እኔ ጥሩ ጓደኛ ስለመሰላችሁኝ ነው። ገብቷችኋል? በጣም ግን አይደረግም እንደዚህ።
ቆይ እሺ፣ ምንድን ነው የማትናገሩ ችግራችሁን?
አሁን ስላለቀሽ ምንም ስለሆንሽ እኮ
አይደለም የማልቀስ ፈልጌ አይደለም። ቆይ ምን አድርጋችሁ ነው? ቆይ
ሁሌ በማልቀስ መሸፋፈን ነገሮችን በጣም ይደብራል። በጣም
እንዴ። ቆይ ደግሞ ሁሌ ምን ይመቻል?
አንተ ግን ለኔ እንደ ይሄንን ነገር መጀመሪያው ነው መንገር ነበረብህ። ገብቶሃል?
ያው እኔማ ልነግራት እያሰብኩ እኮ ትንሽ ጸባይዋ ደግሞ እንዳይከፋት ምናምን።
ይክፋት ሁሌ ምንድነው በማልቀስ መሸፋፈን እንዴ? እኛም እኮ የምንታየው እኮ አስመሳይ እንባላለን እኮ።
እና ሲጀመር እስከ መቼ እያስመሰልን እንቀጥላለን?
ለምንድን ነው አንቺ ሁሌ በማልቀስ መሸፋፈን ምንድን ነው?
የምራችሁን ነው የምታወሩት?
በቃ ፈኪ ያው ቤትሽ እዛ ጋር ነው መሄድ ትችያለሽ።
ሂጂ።
አላዛር የምራችሁ?
ኧረ እኔ የምሬን ነው።
ሲነገርሽ ስሚኝ።
የከፋኝ ነገር ባይኖር እኔ እንደዚህ እኔ ሰው ፊት
ከዚህ በላይ እንድታወሪ አልፈልግም። እባክሽን ዞር በይልን፣ እኛ እንሂድ።
ማስተካከል ያለብሽ ባህሪ ስላለ እሱን አስተካኪና ጓደኝነት ይቀጥላል። ግን እንደዚህ እኔ አልወድም። የምሬን ነው። እኔ እናቴ ስታሳድገኝ
አንተ ችግር ሂድ፣ በቃ ችግር የለም።
ወዴት ነው የምትሄደው? ይሄ ቪዲዮ ሲጀምር አይለቀቅም። አቁሙትና ወላሂ አይለቀቅም።
ለምን
ይሄ እንዳትለቁትኝ።
እንዴት?
ስለ እኛ ስለ ቪዲዮ እኛ
ስለ ቪዲዮ አያገባኝም። እኔ ከፈለኩ አልለቀውም፣ ግን ማለት ነው አይለቀቅ።
አይለቀቅ ቪዲዮ እኛ
ግን እውነቱን እንኳን መንገሬ በዚህ አጋጣሚ ፈጣሪ በካሜራ ለምንድን ነው ነገርኩሽ እንጂ አንደኛ አስመሳይነት ሁለተኛ
እውነቱን ንገረኝ። ያደረኩት ችግር እኮ አልተናገርክም። እኔ አስመሳይ
አስመሳይ አይደለችም።
ውስጥሽና ውጯ አይገናኝም። በቃ
ቆይ አንዴ ስማኝ፣ አስመሳይ አትበላት። ልጅቷ አስመሳይ አይደለችም። ሲጀመር በጣም ግልጽ ቀጥታ የምትናገር ልጅ ናት። ባይሆን ትሞላቃለች። ትንሽ የመቅበጥ ነገር አለባት። ከዚህ ጋር ደግሞ
ይሄ ችግሯ ይሄ ባህሪ
አይሆንም፣ አይሆንም። ስለዚህ ፈኪ በቃ ዞር በይልን።
ስለዚህ ፈኪ ልንገርሽ፣ አንድ ነገር ልንገርሽ አይደል፣ እኔ ከፈለግሽ አይ post ምናምን የምትይውን ነገር ህዝብ እንዲያውቅ ከፈለግሽ post ዋለሁ፣ ችግር የለውም።
የምራችሁን ነው?
አዎ።
ስሚኝ፣ ይሄ
ስማ፣ ቪዲዮ አይ post ም መ post ግን ማለት ለምን ነው የሚ post ተው?
ለምን ለምን አይ post ም?
ለምንድን ነው የሚ post ተው?
እንዴ ሁሌ መሸፋፈን ምንድን ነው?
ባህሪ ነው እኮ እያልከኝ ያለኸው።
ለምን ነው የሚሸፋፍነው? ሁሌ ነገር ለምንድን ነው የምንሸፋፍነው?
ያ
የሌለብሽን ባህሪ አይደለም፣ ግልጹን አምነሽ ነው።
ኋላ ዛሬ አሁን አንተ እኔ
አይ እኔ ምንም ማለት
በቃ ችግር የለውም ሂጂ፣ በቃ ችግር የለውም ተይው፣ ሂጂ በቃ
በቃ አንቺ ማትሄጂ ከሆነ እኛ ለምን አንሄድም? ሀይ በእናትህ የራሷ ጉዳይ እንዴ ትቀልዳለች እንዴ? እንሂድ ና በእናትህ።
አንተ
አለቀሰች። ቆይ ቆይ እንዳትሄድ ትንሽ ትንሽ ታልቅስ። ቆይ እንዴት ነው?
አላወቀችም፣ አላወቀችም።
ጭራሽ ተደብቃለች ከጀርባ። እናቴ ሰላም በላቸው
በላችሁ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ነው? ወይኔ ጉዴ ፈላ። ምን አለች ግን? ጮች በጣም ጮች አትቀልድ።
በጣም አኩርፋለች። እናቴን በጣም ነው ያዘነችው። ኧረ ሀሳቡን ንገራቸው።
ቤተሰቦች እንዴት ናችሁ? የኔ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬ ፈኪን ተገልብጬ prank አድርጊያት ነው። እኔና ላዛር ቀድመን ተነጋግረናልና አውቆ ነው loud አድርጎ ሲያሰማት የነበረውን የማወራውን ነገርና በጣም እንደተናደደች ቪዲዮን እስከማጓጓው ኧረ እባክህ
በጣም እናቴ ነው።
የት ሄዳ ነው?
እዛው ጋር ከጀርባ ነው፣ ተደብቃለች።
ከጀርባ ነው እና ልዙር ወይስ?
አይ እንዳዞር አሁን ትንሽ ንገራቸው ስለ ሀሳቡ።
ሀሳቡ ምን መሰላችሁ? ቤተሰብ ያው እያዩት አልተረዱትም፣
ተረድተውታል።
ወይኔ ጉዴ ፈላ ግን በጣም ደበረኝ።
በጣም ከፍቷታል። እናቴ ነው።
ኧረ እባክህ
ጉድሽ ፈላ ዛሬ ጉድሽ ፈላ።
በላችኝ በላችኝ።
አንተ የምር አለቀሰች።
አንተ ይከፋታል እቺ ልጅ እግዚአብሔርን በጣም ነው የሚጨንቀኝ። እግዚአብሔርን አለቀሰች።
ፈኪያ ስሚ፣
አንቺ እየቀለድን ነው። እግዚአብሔርን ተነጋግረን ነው። እኔና አላዛር ተነጋግረን ነው። እግዚአብሔርን ተነጋግረን ነው።
አንቺ የምር prank ነው።
አንቺ እኔ ነኝ አስመሳይ። ኧረ ራሴ ነኝ አስመሳይ። አንቺ ተነሽ እባክሽ በእናትሽ። እግዚአብሔር ሰው እያየን ነው። አንቺ ሰው እያየን ነው። ትንሽ ምን ላድርጋችሁ? አንቺ ፈኪ እግዚአብሔርን prank ነው። እግዚአብሔርን prank ነው። Prank እያደረግንሽ ነው። አንቺ ደብራል በጣም ብዙ። አንቺ ተነሽ። እግዚአብሔርን ጎትቼ ነው ማነሳሽ። ተነሽ። አንቺ ተነጋግረን ነው ስንቀልድ ነው። ምን ነሽ ነው?
Prank አለ፣ ችግር የለም። Prank ነው፣ ችግር የለም።
እኔ በጣም ነው የምወዳት እግዚአብሔር።
አሃ ኧረ ቪዲዮ ዝጋ።
አንቺ ፈኪ
ትቀጥላለች።
እና ቤተሰቦቼ ተሳክቶልናል። እኔና አላዛር ያደረግነው ጥረት በጣም ከባድ ነበር። ማለቴ እኔ አቅሙ የለኝም እንደዚህ ፈኪ ለመናገር ማለት ነው። አቅሙ ምንም የለኝም፣ ግን ግዴታ አንዳንዴ እንዲች ደግሞ ደንገጥ ማድረግ ጥሩ ነው ብለን እኔና አላዛር ተመካከረን ፈኪን prank አድርገናታል። አላዛር እንዴት ታይዋለህ?
ያው እንግዲህ ከዚህ በኋላ ሄደ prank ነው ብለህ አጽናናት አባቴ። አኩርፋ። አረ ግን ምን አስባችሁ ነው? ቆይ guys፣ አረ እስቲ subscribe አድርጉትና 50,000 ያስገቡት።
33,000 ላይ ቆምኩ እኮ።
አረ ኬክ እንብላ፣ ሌላው ይቀር።
ቤተሰቡ ሁላችሁም subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። Thank you.